አምላክ አሜን። ውድ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት ወዳጆች እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? በቸርነቱና በይቅርታው መጠበቁን ጠብቆ ለዚህ ሰዓት ያበቃን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን ዛሬም ዘወትርም ለዘለዓለሙ አሜን። እንኳን ለኦርቶዶክስ ተዋሕዶ ለዘለዓለም ትኑር መንፈሳዊ ማህበር ስድስተኛ ዓመት የምስረታ በዓላችን በሰላም በጤና አደረሳችሁ አደረሰን እያልን እነሆ በዓሉን በማስመልከት መንፈሳዊ ጭውውት ይዘንላችሁ ቀርበናል። ርዕስ ትህትና ማለት ምን ማለት ነው? አዘጋጅ እህታችን የሸዋ ማር፣ አቅራቢያን ወንድማችን ይርጉ እንደ አቤል፣ ወንድማችን ታሪክ እንደ ቢንያም፣ እህታችን መቅደስ እንደ ሄለን፣ እህታችን አልማዝ እንደ ማረግ፣ እህታችን አዲስ እንደ አልማዝ በመሆን ነው። እንድትከታተሉን በልዑል እግዚአብሔር ስም በትህትና እንጠይቃለን።
ካላለ ይቅርታ አያውቀውም ጌታ። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ይውረድ ካጥሮኖስ ላይ።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን ከረማችሁ እህት ወንድሞቼ?
እግዚአብሔር ይመስገን። እህታችን ሄለን ሰላም ይብዛ። እንኳን ለማህበራችን የስድስተኛ ዓመት የምስረታ ክብረ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን።
እግዚአብሔር ይመስገን እህት ወንድሞቼ፣ አሜን። እንኳን አብሮ አደረሰን። እስኪ ለትንሽ ደቂቃ ርዕስ ምረጡና ትንሽ እንጨዋወት።
እሺ መልካም። እህታችን አልማዝ ትህትና ማለት ምን ማለት ነው በሚለው እንጨዋወት።
እሺ መልካም። በአጭሩ ትህትና ማለት ራስን ዝቅ ማድረግ ማለት ነው።
አዎ፣ ትሁት ሰው እግዚአብሔርን ከሁሉ የበለጠ ያስደስተዋል። በቅዱስ ወንጌሉ ላይም ራሱን ዝቅ ያደረገ ከፍ ከፍ እንደሚል ራሱን ከፍ ከፍ ያደረገ ደግሞም ዝቅ ይላል።
አዎ፣ የክርስቲያን ውበቱ ትህትነት ነው ይላሉ አባቶች።
አዎ፣ ትህትና ለክርስቲያኖች ከተሰጡ ሀብቶች ሁሉ ውቧ ናት። ትህትና እግዚአብሔርን መፍራት፣ ባለጠግነት፣ ክብር፣ ሕይወት ነው። ምሳሌ ምዕራፍ 22 ከቁጥር 4።
አዎ፣ እግዚአብሔር ትሑታንን ይወዳል ተብሎ ተጽፏል። ያዕቆብ ምዕራፍ 4 ከቁጥር 6 ላይ። ለስሙ አጠራር ክብር ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ ከእርሱ እንድንማር ካዘዘን ነገሮች አንዱ ትህትና ነው። ከእኔ ተማሩ እኔ የዋህ በልብም ትሑት ነኝ እንዳለ በማቴዎስ ወንጌል ምዕራፍ 11 ከቁጥር 29 ላይ።
ካለ ትህትና አምልኮ እግዚአብሔርን መከወን ማለት ፍሬን የበጠሰ የሌለው መኪና መንዳት ማለት ነው። መኪናውም ሄዶ ሄዶ እንደሚጋጨው ሰውየውም ከሆነ አካል ጋር መጋጨቱ አይቀርም። እንደውም ትልቁን ክብርና ልዕልና ያገኙት በትህትና የተጓዙ ቅዱሳን ናቸው።
አዎ፣ እመቤታችን ድንግል ማርያም ምንም እንኳን በመላእክት እየተመገበች በቅድስና ብታድግም ሴቶች ጌታን የምትወልድ ብለው በሽፈት ቢሆንም ቢጠቋቆሙባትም ቅዱስ ገብርኤል ትጸንሻለሽ ትወልጃለሽ ቢላትም እሷ ግን ይቺ የጌታ እናት በእኔ ዘመን ኖራ ምነው ባሪያዋ በሆንኩ ትል ነበር። መልአኩም ለሶስተኛ ጊዜ በቤተ መቅደስ እስኪነግራትና የጌታ እናትነቷን እስክታውቅ ድረስ ሀሳቧ ይኸው ነበር። ትሑታንን የሚያከብር እግዚአብሔር መላእክት ፍጡራንን በትህትና ፈጣሪ አደረጋት።
ትህትናን እንዴት የራስ ማድረግ ይቻላል?
በጣም ጥሩ። ጌታ በወንጌል ትህትናን ለሐዋርያት ሲያስተምር እንዲህ ብሏል። ከእናንተ ታላቅ የሆነ በመካከላችሁም እንደ ታናሽ የሚገዛ እንደሚያገለግልም ይሁን ብሏል። በማዕድ የተቀመጠው ወይስ የሚያገለግለው ማናቸው ታላቅ ናቸው? የተቀመጠው አይደለምን? እኔ ግን በመካከላችሁ እንደሚያገለግለው ነኝ። የሉቃስ ወንጌል ምዕራፍ 22 ከቁጥር 26 ላይ።
ክርስትና በማሸነፍ መሸነፍ፣ በመሰደብና በመዋረድ በክብር በሞት ድል የሚገኝበት የትህትና ባህር ነው። ከትህትና የራቀ ክርስቲያንም ከባህር ውስጥ የወጣ ዓሣ ነው።
አባ መቃርዮስን በአንድ ወቅት ሰይጣን የሚያደርስብኝ መከራ ታላቅ ነው፣ ጉዳት ላደርስብህ ስፈልግ አልችልም። ነገር ግን አንተ የምታደርገውን ማንኛውም ነገር እኔ አደርገዋለሁ፣ ያውም ከአንተ አስበልጬ አደርገዋለሁ። አንተ አብዝተህ ትጾማለህ፣ እኔ ግን ፈጽሞ ምግብ አልበላም። አንተ ሌሊቱን እንቅልፍ በማጣት በትጋት ታድራለህ፣ እኔ ግን ጨርሶ አልተኛም። አንተ እኔን የምትበልጠኝና እኔም የምመሰክርልህ በአንድ ነገር ብቻ ነው አለው።
መቃሪዎስም እርሱ ምንድን ነው አለው። ጋኔኑም በትህትና አለው። ቅዱስ መቃሪዎስ ይህን የረቀቀና የመጨረሻ ፈተና ለማስወገድ መሬት ላይ ወደቀ። ሰይጣኑም ወደ አየር ተኖ ጠፋ። ይህ ፈተና ትሁት ነኝ ብሎ እንዲመካ የቀረበ ረቂቅ ፈተና ነበር። እርሱም ግን አሸንፎታል።
አንድ አባት ስለ ትሕትና እንዲህ ብለው ገልጿል። ፍሬ የያዘ ዛፍ ወይም ቅርንጫፍ ዝቅ ይላል ይላሉ አበው። አንድ አባት ሳልበድል ጻድቅ ነኝ ከሚል ይልቅ የበደለኛ ኃጢአትነቱን የሚያምን ሰው ይሻላል።
አባ ኤስድሮስ የተባሉ አባት ሁልጊዜ የምትጾም ከሆነ በትዕቢት ራስህን ወደ ላይ አታውጣ። ከዚህም የተነሳ ራስህን ከፍ አድርገህ የምትመለከት ከሆነ ግን ስጋ ብትበላ ይሻልሃል። ለአንድ ሰው ራሱን በትዕቢት ከፍ አድርጎ ራሱን ከማክበር ስጋ ቢበላ ይሻለዋልና ብለው የትህትናን ጥቅም አብራርተዋል።
እንግዲህ ከአባቶቻችንና ከእናቶቻችን ትህትናን እንማር። ብዙ ቅዱሳን የጥቂቶችን ትህትና እንመልከት። ለምሳሌ ለፍጹም ትህትና ማርያም ምሳሌ ናት። እሷ እንዲህ አለች፣ ይህች የጌታዬ እናት በእኔ ዘመን ኖራ ባሪያ በሆንኋት፣ የባሪያይቱን ውርደት ተመልክቷልና። እናቱ ሆና ሳለች እኔ ለእግዚአብሔር ባሪያ ነኝ አለች። የሉቃስ ወንጌል ምዕራፍ 1 ከቁጥር 29 ላይ።
እንዲሁም ልበ አምላክ ዳዊት እኔ ግን ትል ነኝ ሰውም አይደለሁም፣ የሰው መገለጫም በሕዝቤም የተናኩኝ ነኝ። መዝሙረ ዳዊት ምዕራፍ 21 ከቁጥር 6። ቅዱስ ሙሴ እግዚአብሔር ጌታዬ ሆይ እኔ አፌ ኮልታፋ ምላሴ ጸያፍ የሆነ ሰው ነኝ። ትናንት ከትናንት ወዲያ ባሪያህን ከተናገርክ ጀምሮ አፈ ትቢያ ሰው አይደለሁም። ኦሪት ዘጸአት ምዕራፍ 4 ከቁጥር 10። ብርሃነ ዓለም ቅዱስ ጳውሎስ ደግሞ ከሁሉ በኋላ እንደ ጭንጋፍ ለምሆን ለእኔ ግን ታየኝ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 8። እንዲሁም ቅዱስ ሚናስ ዲያብሎስ ብዙዎች በእኔ ዘንድ ናቸው፣ አንተም ለእኔ ትገዛለህ ባለው ጊዜ በእኔ ላይ ስልጣን የለህም፣ እኔ የክርስቶስን መስቀል ተሸክሜአለሁ፣ በስርህ ካደረግካቸው ደካማ ሰዎች እኔ እጅግ ደካማ ነኝ በማለት ድል አድርጎታል።
አዎ ብዙ ናቸው። ኤርምያስ፣ ጴጥሮስን የመሳሰሉ ቅዱሳንም ብናነሳ አይገባኝም፣ አልችልም እያሉ እንደተጋደሉ መጽሐፍ ቅዱስ ይመሰክራል።
አዎ ፍቅርን ከክርስቶስ ትሕትናን ከማርያም እንማር።
ልቡ ሳይሰበር ወንጌሉን ቢሰራ አንዳች አያፈራ። ከኔ ይልቅ ወንድሜ ካላለ ብርቱ ነው፣ ድካሙ ከንቱ ነው። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ።
ስለተከታተላችሁን በልዑል እግዚአብሔር ስም እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ክፉን ተጠይፎ ካልቆመ ለእውነት ስብከቱ ነው ሐሰት።